ያው ደግሞ እንደ ሙስሊም አንድ ሰው መኮራረፍ የሚችለው ለ3 ቀን ነው።
ለ3 ቀን ነው።
ከ3 ቀን በኋላ አውፍ መባባል አለብንና ኢንሻአላህ በ audience ኦች ፊት እኔም የአንቺም audience ኦች ናቸው። በእርግጥ በቻልን መጠን ነገሮች clear ሁነው ጓደኝነቱ ተስተካክሎ ምናምን የተለያዩ አዝናኝ ቆንጆ ቪዲዮዎችን የምናደርሳቸው ይሆናል።
በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ ደጋግሜ እጠይቃለሁኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችን በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ የተለያዩ ሀሳቦችን ከፊት ላይ ካስቀደምኩላችሁ ቪዲዮ ጀምሮ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በመጀመሪያ ያው ኦርቶዶክሳውያን እንኳን አደረሳችሁ ለቅዱስ ሚካኤል ዓመታዊ ክብረ በዓል እያልኩኝ ቀጣይ እንግዲህ ቪዲዮን ከፊት ላይ እንደሰማችሁት ፈኪያ ከሙፍታህ ጋር በመሆን ሙፍታህ ቻናል ላይ ሁሉንም የበደለችውን ሰው ይቅርታ ጠይቃለች። በነገራችን ላይ ቂም፣ በቀል፣ ኩርፊያ በሙስሊም ብቻ አይደለም፣ በእኛም በኦርቶዶክስ ተዋሕዶ በጣም የተከለከለ በጣም የሚነቀፍ ነገር ነው። ቂም ይዞ ጸሎት ሳል ይዞ ስርቆት የለም ይባላል። እንደው በተረት እንኳን ራሱ ማለት ነው። ምክንያቱም አንድ ሰው ሳል ከያዘው ሊሰርቅ ቢገባ ሲስል የተኙ ሰዎች ወይም ደግሞ በቦታው ያሉ ሰዎች ይሰሙትና ይያያዛል። ቂምም እንደዛው ነው። ቂም ይዛችሁ ጸሎት ብታደርጉ ፈጣሪ ጸሎታችሁን አይቀበልም። ስለዚህ በፈኪያና ማን ነው ሙፍታህም የተናገሩት ነገር ትክክል ነው። ነገር ግን አንድ ሰው ይቅርታ ይደረግልኛል በሚል አንድ ሺ አንድ ጊዜ እየበደላችሁ ደግሞ አብራችሁ ሁኑ ማለት አይደለም። ርቀታችሁን ጠብቃችሁ መኮራረፍ ወይ ለዛ ሰው ክፉ ነገር አለማሰብ እንጂ ግዴታ አብራችሁ ተዋዋሉ እንደ ድሮ አብራችሁ ሁኑ መሆን የለበትም። ምክንያቱም አሁንም ብትቀርቧት ምን ያህል ለምሳሌ እኔ ከሶፊ ነው የምጀምረው፣ ምን ያህል ከእሷ ጋር የመቀጠል እንትን ይኖራችኋል። እድል አንዴ ነው። በነገራችን ላይ እድሎች ብዙ ጊዜ የሰዎች እድል የተለያዩ ናቸው። ግማሹ ሰው ምንም አጥፍቶ የሰው ፍቅር አለው፣ የሰው መውደድ አለው። ልክ እንደነ ሩታ እዩት። እነ ሩታ በጣም ብዙ ስህተቶች አሉባቸው፣ ግን በጣም ነው ሰው የሚወዳቸው። አንዳንዱ ሰው ደግሞ ምንም ሳይሰራ ምንም ሳያደርግ እንዲሁ በትንሽ ነገር በሰው ዘንድ ጥላቻ ያድርበታል። ይሄ ያው የፈጣሪ ስጦታ ነው፣ ምንም ማድረግ አይቻልም። አንዳንድ ሰው ደግሞ አይታችሁ እንዲሁ የምጠሉት አለ አይደል? እንደዛ እና በተፈጥሯችን የሰዎች የተለያየ ሀሳብና አእምሮ ስላለን ነው ይሄ ነገር የሚፈጠረው። እና እኔ ሶፊን ከዚህ በኋላ የሚቀርቧት ሁሉ የሚጎዳት አይነት ነገር ነው የሚሰማኝ ማለት ነው። በጣም ካየሁትም ከገጠማትም አንጻር ማለት ነው። እና ይቅር መባባሉ መልካም ነው። ይቅር መባባላችሁን አንነቅፍም፣ ግን ደግሞ ርቀታችሁን ጠብቃችሁ ነው። ብዙ comment ም ላይ እያየሁ የነበረ እኔም የራሴን የተሰማኝ ነው። አንድ ሰው ይቅርታ አልኩት ማለት ተመልሼ ወደዛ ህይወት ተመልሼ ወደ መቀራረብ እገባለሁ ማለት አይደለም። ርቀታችሁን ጠብቃችሁ ይቅር ተባብላችሁ ግን መኖር ይቻላል። ይሄ ያስማማኛል ማለት ነው። ምክንያቱም በጣም ብዙ ነገሮች ብዙ ስህተቶች ሰርተሻል ፈኪ። አንቺ የልብሽን የሚያውቀው ፈጣሪ ነው። ግን በአካል ለሰው ልህ ብለሽ ለሰው ብለሽ ያደረግሻቸው ብዙ ስህተቶች አሉ ማለት ነው። አሁን ደግሞ ድጋሚ ሌላ ስህተት ሰራሽ። በፈኪ በሶፊ ያረግነው ነገር ያረግሹ ነገር ሲገርመን እንደገና ደግሞ አሙ ላይ ደገምሹ ማለት ነው። ይሄ በጣም ከባድ ስህተት ነው፣ መሆን የሌለበት ነገር ነው። ሰው በደልን በበደል ላይ መጨመር የለበትም። አንድ ሰው ደግሞ ሲነግርሽ አንዴ ከተሳሳትሽ ድጋሚ መሳሳት የለብሽም። ያን ነገር ለማስተካከል መሞከር ነው ያለብሽ ብዬ አምናለሁ። ለማንኛውም ቤተሰብ ቪዲዮ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። ቀጣይና ሁለተኛ ደግሞ እዚህ ጋር እንደምታዩት እነ ሩታ ናቸው። ፊዮናን ትናንትና ከባድ prank አድርገዋታል። በጣም የሆነ የእንትን የሚል prank ነው ያደረጓት። ከዚህ በፊት እኔ prank ማንም አያደርገኝም ብላ ከትናንት ወዲያ በራሷ ቻናል ላይ የሰራችው ቪዲዮ ነበረ። እነሱም እስቲ እናይሻለን በሚል prank አድርገዋታል ማለት ነው። ስለዚህ እና አብርሽ ደግሞ የመጣውን ሰው ሁሉ እየተቀበሉ አስቸግረውናል። እንግዲህ የሩታ የ royal family ዎች የጽጌ ወንድም እንግዲህ ከ royal family ወጥቻለሁ፣ ከዚህ በኋላ ግሬስ ነኝ ብሎ እንግዲህ በተናገረው ንግግር ትናንትና የ post post አለ። ለምንድን ነው ያገኛችሁትን ሰው ሁሉ የምትቀበሉት? ሰው ለምን ታምናላችሁ ሲባል ብዙዎች ሲነግሯቸው የመስማት እንትን የላቸውም። ምክንያታቸውን ባናቅም፣ ነገ ግን ተጎዳን እንደዚህ ሆን ብላችሁ መታችሁ ስታለቅሱ ማየት አንፈልግም። በነገራችን ላይ ፊዮና እንግዲህ ትናንት ባደረጓት prank ከልቧ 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 አልቅሳለች ማለት ነው። ይሄ ያው ሁላችንም ልብ ውስጥ ያለውን ነገር ነው በ prank የቀየሩት በነገራችን ላይ ማለት ነው። ማንም ሰው እስካሁን ድረስ አላመናትም እነሱን እንትን ትላለች ተብሎ ብሎ ማለት ነው። ለማንኛውም ቪዲዮ like፣ subscribe አድርጉ guys ቤተሰብ። ሶስተኛና በጣም ወደ ተናደድኩበት በጣም ወደ አፈርኩበት ቪዲዮ ነው የሚሄድላችሁ። እዚህ ጋር በፎቶ እንደምታዩቸው እንግዲህ በጣም ለብዙ የምንጠብቃቸው ብዙ ነገር ያደርጋሉ ብለን የምናስባቸው ካልተበላሹት ዩቲዩበሮች የምንመድባቸው ፍቅርና ፉፉ ነበሩ። እኔ ለምለም አሁን እንደ ወዳጅ የማስተላልፍልሽ መልእክት እነዚህ ልጆች ሀይ በይልን ሳይለይላቸው ይሄን ቪዲዮ ያጥፉ ወይም ደግሞ በቃ የሚሆነውን ነገር አድርጊ፣ ቀርበሽ እንደምታገኛቸው ተስፋ አረጋለሁ። ሲበላሹ ሲለይላቸው ዝም ብለሽ እንደማታይ አምናለሁ። ይሄ ሲጀመር ትውልድን የሚያጠፋ ነገር ነው፣ ዝሙት ነው። በቃ እነሱ እኛን fun ያረጋል ያስደስታል ብለው ያሰቡት ነገር ነው። ነገር ግን ይሄ ለማንም ለእነሱም ሆነ ለኛ አይጠቅምም። እናምናለን። በእርግጥ ሰው ታቅቦ ይቀመጣል፣ የማይታሰብ ነገር ነው። ያንን የሚያክል ቤት ይዘው ከዚህ በኋላ ጸንተው ይኖራሉ ብዬ እኔ አላምንም። ግን ደግሞ ሁሉም ነገር ከካሜራ ጀርባ ይሁንልን ነው። በቃ ይሄ ስህተት አንድ ቀን መፈጠሩ እንደማይቀር ነው። የሰው ልጅ ፍጹም አይደለም። ግን ደግሞ አንደኛ ሃይማኖታችሁን ብታስተካክሉ፣ ሁለተኛ ደግሞ ልጅ ናችሁ፣ ገና ብዙ የሚጠበቅባችሁ ነገሮች አሉ፣ ብዙ የምትወጡት ፈተና አለ እና ያን ነገሮች ብታስተካክሉ እኛ የምንወዳችሁ የምናከብራችሁ እኛ ታላላቆቻችሁ እንደ ታላቅ እንደ ታናናሽ እህት ወንድም የምናያችሁ እንዲሁም ደግሞ ከኛ ከፍ ያሉት ደግሞ እንደ ልጅ የሚያዩዋችሁ በጣም ብዙ ዩቲዩባችሁን የሚከታተሉ ሰዎች አሉ። አንዷ ራሱ ቤቱን ይሄንን ቤት በኃላፊነት የሰጠቻችሁ በጣም ብዙ ነገር ከእናንተ ጥሩ ነገር ስላየች ነው ይሄንን የሚያክል ቤት ይሄን የመሰለ ቤት ታላችሁ ሄደችው እና እንደዚህ ልፍጭቅጭቅ ያለ ስራ እንድትሰሩበት የረከሰ ነገር እንድታደርጉበት አይደለም። በዚህ አጋጣሚ ማናች ጓደኛቸውን በጣም ሳላደንቅ አላልፍም። በጣም ደንግጣ ጎበዝ ናት የወጣችሁ ማለት ነው። ግን ስህተት ነው በጣም ይሄ ነገር መሆን የለበትም። ድጋሜ እንደዚህ አይነት ነገር እንደማሰሩ አምናለሁ። Comment ላይ አንድም የደገፋችሁ ሰው የለም። ከ10 አንድ ምናልባት የሳቀ ሊኖር ይችላል። ግን ይሄ የሚያስቅ ነገር አይደለም። በቃ በእናንተ የማንጠብቀው ከእናንተ ይሆናል ብለን ያላሰብነውን ነገር ነው ያደረጋችሁት። የምትሰሩት idea ካጣችሁ በጣም ብዙ እናንተ talent ያላችሁ ልጆች ናችሁ። ድራማ ራሱ ብትሰሩልን እኛ እናያለን በፍቅር እየሳቀን እየተዝናናን። ምክንያቱም ቤታችሁ ምርጥ ነው። በጣም ብዙ ነገር መስራት ትችላላችሁ። ሁለታችሁ ብዙ challenge እንትን ማለት ትችላላችሁ። ተወዛዋዥ ናችሁ ሁለታችሁም። በቃ በድራማ መልክ መስራት ትችላላችሁ። በደንብ ብቃት አላችሁ እናምናለን። እንደዚህ የወረደ ነገር ግን ከእናንተ አንጠብቅም። ይሄ ደግሞ የሚመክራችሁ ደግሞ የሚወዳችሁ ሰው ነው። ቶሎ ከስህተታችሁ እንደምትማሩ አምናለሁ። ቪዲዮን comment አይታችሁ ቪዲዮን ወይ private ወይ እንደምታጠፉት ደግሞ እኔ እርግጠኛ ነኝ። ምክንያቱም እናንተ የእኛን ቃል ስለምትሰሙ። ለማንኛውም ድጋሚ ሌላ ስህተት እንዳይፈጠር ስለምንወዳችሁ ስለምናከብራችሁ የምታጠፉትን ነገር መናገራችን ወይም መገሰጻችን ስለማይቀር በዚህ የሚከፋችሁ አይመስለኝም። ጥሩም ስትሰሩ በደንብ እናደንቃለን። ከዛ ውጪ ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በቅርቡ 10,000 እንደምታስገቡኝ ተስፋ እያደረግኩኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። ቻው ቻው።